በመጨረሻም ለክቡር ጠቅላይ ሚኒስትሩ መልካም የስራና በኢትዮጵያ ታሪክ ውስጥ አሻራቸውን የሚያኖሩበት የሚችሉበት ዘመን እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ። ኢትዮጵያ ሀገራችንንና ሕዝቧን እግዚአብሔር በበረከት ይጎብኛል።
የፌዴሬሽን ምክር ቤት አባላት፣ መላ የኢትዮጵያ ሕዝባችንና ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ እናንተ ስትቆሙ ቁጭ ብዬ የነበረው በቴክኒክ ምክንያት መሆኑ ይቅርታ ጠይቃለሁ።
የሞተው፣ የቆሰለው፣ የምናምን ይህን ዝርዝር በሚመለከት ምክር ቤቱ በዚህ ደረጃ የእያንዳንዱ ወታደር፣ የእያንዳንዱ ፖሊስ በእያንዳንዱ ግጭት ምን ያህል ቆስሏል፣ ምን ያህል ሞቷል በሚል ደረጃ ማወቅ ለስራው የሚያስፈልገው አይመስለኝም። ይሄ በዚህ ደረጃ ሪፖርት የማቅረብ ግዴታም ያለኝ አይመስለኝም።
ይሄ ውጤታማ አለመሆኑን በስኳር ገበያ ላይ እናየዋለን። አሁን ስኳር ከየት እንደምንገዛ፣ በምን ያክል እንደምንገዛ፣ ከማን እንደምንገዛ እየተነገረን ነው። በአንድ በኩል ደግሞ ነፃ የገበያ ኢኮኖሚ እያካሄድን ነው ይባላል። ይሄ የእዝ ኢኮኖሚ ነው እንጂ የነፃ ኢኮኖሚ አይደለም። የነፃ ኢኮኖሚ እንደዚህ አይሰራም። የነፃ ኢኮኖሚ በፍላጎት፣ በአቅርቦት፣ በዋጋ ላይ የተመሰረተ ነው እና ይሄ ሊገለጽ ይገባል። በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። ስኳር መነገድ ሁኔታ፣ የሳሙና መነገድ ሁኔታ፣ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም። መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾምነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን።
አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
ሌላው በመራጮች ምዝገባ ላይ ብዛት ያላቸው ቦታዎች በተለይ ምሁራንና ተማሪዎች ሆን ተብሎ እንዳይመዘገቡ ታግዷል። ቀላል ቦታ አይደለም። በጣም ብዛት ባላቸው ቦታዎች ናቸው። አሁን እንግዲህ ኢህአዴግን እየጠየቅን ያለነው ከኢትዮጵያ ሕዝብ ጋር የሕዝብ ድምፅ ቆጣሪው ማን ነው? ከ200,000 በላይ አንድ ፓርቲ ካሰለፈ ካሰማራ አስመራጮችን እነዚህ ዳኞች ከሆኑ ማን ነው የኢትዮጵያን ሕዝብ ድምፅ የሚቆጥረው ብለን ኢህአዴግን እየጠየቅን ነው። ታዛቢዎችን በሚመለከት የሀገር ውስጥ ታዛቢዎች ነፃ ናቸው የተባሉት ከሜዳ ተገብቶ ወጥቶ በኢህአዴግ ስውር እጆች የሚንቀሳቀሱ ብቻ ናቸው አሁን የሀገር ውስጥ ታዛቢዎች ተብሎ የቀሩት። ከሀገር ውጭ ደግሞ በኢህአዴግ ወዳጅነት የሚታማው የካርተር ማዕከል ጭምር ለምን እንዳልመጣ፣ የአውሮፓ ህብረትም እስካሁን ለመምጣት ለምን እንደተጨነቀ ኢህአዴግ የሚያውቅ ይመስለኛል ከኛ የተሻለ። አራተኛ፣ ክርክሮችን በሚመለከት በኢትዮጵያ የምርጫዎች ታሪክ ውስጥ፣ ይደግማለሁ፣ በኢትዮጵያ የምርጫዎች ታሪክ ውስጥ ምርጫ 97 ልዩ ስሜት ሰጥቶ የነበሩ ክርክሮች ነበሩ። ኢህአዴግ በዓለም ባልተለመደ ሁኔታ አሁን ህዝብ ፊት መከራከርን ሸሽቶ በራሱ ካድሬዎች በሚቆጣጠሩት ስቱዲዮ ውስጥ ነው የሸሽቶ የገባው። ያ ክርክር ሊሆን አልቻለም። አምስተኛ፣ የመንግስት ድጎማ የተባለው እስካሁን እንዳየነው እጅግ በጣም አነስተኛ ብቻ ሳይሆን ኢህአዴግ ከኛ እኩል ተሰልፎ የወሰዳት 9,000 ብርና እንደ ህብረት ባሉ ደግሞ መቀመጫዎቹ በተለይ የኦሮሞ ህዝብ ኮንግረስ በኢህአዴግ ስውር እጆች ለተፈጠረ ቡድን የተሰጠበት ሁኔታ አለ። ስድስተኛ፣ ስነ ምግባርን በሚመለከት ብዙ ክቡር ጠቅላይ ሚኒስትሩ ብዙ ብሏል። እኛ ግን ሶስት ነገሮችን መጥቀስ በቂ ይመስለኛል። አንደኛው በትግራይ ላይ ጠቅላይ ሚኒስትሩ ያደረጉት ንግግር፣ አዲስ ራዕይ የሚባለው ኢህአዴግ መጽሔት ያወጣው የምርጫ ስትራቴጂና ኦፒዲዎች ካድሬዎቻቸውን የሚያሰለጥኑበት ተቃዋሚዎችን የጥፋት ግንባር ብሎ የሚጠራው የምርጫ ስነ ምግባሩ ሙሉ በሙሉ ሽሮታል የሚል ግምት አለን። ነጻ ዳኛ ካለ ኢህአዴግ ፓርቲ ከምርጫው የሚያሰርዝ፣ ኢህአዴግን ከምርጫው የሚያሰርዝ ወንጀል እየተሰራ ነው። ስለዚህ እንግዲህ ይሄ ነው ያለው በምርጫ ሁኔታ። ለምን ሰላማዊ፣ ነጻና ዲሞክራሲያዊ ሊባል እንደሚችል፣ ተአማኝ ሊሆን እንደሚችል፣ በምን ታምር ሊሆን እንደሚችል ኢህአዴግ ብቻ ነው የሚያውቀው። ከዛ ቀጥሎ ሪፖርቱ ለሰባተኛ ጊዜ 10% በላይ የኢኮኖሚ እድገት እየመጣ ነው ይለናል። ህዝቡ እኮ የኢህአዴግን መንግስት ለ18 ዓመታት እኮ ባዶ ተስፋ እየመገበው አሁን አሁንስ ኢህአዴግ የሚያወራው ተረት እየመሰለው መጥቷል። አሁን እንዳውም አንዳንድ ጊዜ ማብራት በፈረቃ፣ ምግብ በፈረቃ እየተባለ ነው ከተሜዎች እንደሚሉት። ሪፖርቱ ስለ ኃይል እጥረት ያወራል። በተለይ ግልገል ግቤ ያልተጠበቀ አደጋ ተከስቶ ይላል። እንዴ፣ በብዙ ቢሊዮን ብር የሚገመት የመንግስት ተቋምን ግንባታን ያለ ጨረታ ሲሰጥ ውጤቱ እኮ ምን እንደሚሆን ኢህአዴግ ሊገምት ለምን እንዳልቻለ አስቂኝም አስገራሚም ነው። ሪፖርቱ ስለ ድርቅ ሲዳስስ የማንም ዜጋ ህይወት አልጠፋም ይላል። ይሄ መቼም ትዝብቱን ለኢትዮጵያ ህዝብ እንተው። የማንም ዜጋ ማለት የአንድ ህፃንም አልሞተም ማለት ነው። እሱ ለኢትዮጵያ ህዝብ እንተው። ሌላው ሪፖርቱ በ BPR ስም የሲቪል ሰርቪስ ማሻሻያ ፕሮግራምን ያወራል። ስንቱ ሰራተኛ ከስራው ተፈናቅሎ እምባ እያለቀሰ እንደሚገኝ ኢህአዴግ ያውቃል። ተማሪዎች እንኳን አሁን እያሉ ያሉት በኢህአዴግ criteria C ማግኘት ይሻላል በትምህርት A ከማግኘት እየተባለ የሚወራበት የሲቪል ሰርቪስ ነው። ኢህአዴግን የሚደግፍበት አንድ ነገር ማግኘቴ በጣም ደስ ብሎኛል። ስለ መሬት ዝርፊያና ህገወጥ የሚለው ነው። ኢህአዴግ እንደዛ ማስቀመጡ በጣም ደስ ብሎኛል። ስጋቴ ግን ክቡር ጠቅላይ ሚኒስትር፣ ስጋቴ ግን ትላልቅ አሳዎች ላይ ሳይሆን ትናንሽ አሳዎች ላይ እንዳይሆኑ ስጋት አለኝ። ትላልቅ አሳዎች ላይ ሳይሆኑ ትናንሽ አሳዎች ላይ እንዳይሆን ስጋት አለኝ። የትምህርት ጥራት ተብሎ የትምህርት ጥራት በኢትዮጵያ ዘመናዊ የትምህርት ታሪክ ውስጥ እንዳሁኑ የወደቀበት ጊዜና ሁኔታ የለም። ይህንን አስተማሪ ስለሆንኩኝ በደንብ አውቃለሁ። ሪፖርቱ
ሀሳቡን ያጠቃልሉ ክቡር ዶክተር መረራ።
በአጠቃላይ እንግዲህ ኢህአዴግ በተለይ ማለፍ ያለብኝ ኢህአዴግ ከአጋሮቼ ጋር፣ ከልማት አጋሮቼ ጋር ብዙ ነገርን አደርጋለሁ እያለ ነው። እነሱን ደግሞ ኒኦ ሊበራሊዝም ብሎ በአዲስ ቋንቋ እየሰደባቸው ነው። ይህንን ኢህአዴግ እንግዲህ የበለጠ እንዳያስርበንም ስጋት አለኝ። በአጠቃላይ ግን ነጻና ፍትሃዊ ምርጫ በኢትዮጵያ ምድር እንዲኖር የኢህአዴግ መሪዎች የቀረችውንም 11 ሰዓት ቢሆን ደጋግሞ እንዲያስቡበት በዚህ አጋጣሚ እንዲያስቡበት ጥሪ አደርጋለሁ። በዚሁ አቆማለሁ።